ሰላሙ አለይኩም ወረህመቱላህ ወበረካቱህ። እንደምን አላችሁልኝ ውድ እህቶቼ፣ እንደምን ከረማችሁልኝ? አልሐምዱሊላህ ረቢል ዓለሚን፣ እኔ በጣም ሰላም ነኝ። ኢንሻአላህ የአቡ ጁወይሪያ መድረሳ መሳጅድና የወቅፍ ፕሮጀክት እንግዲህ ኢንሻአላህ እንደምታዩት ፕላኑ ጸድቋል ማለት ነው። እንግዲህ ኢንሻአላህ ሚናራው ምናምን ይታያቸዋል ብዬ አስባለሁ። በአጠቃላይ እንግዲህ የጸደቁት ፕላኖቻችን እነዚህ ናቸው። እንደምታዩት ማህተም ተመቶባቸዋል። ያልተዘረጋጉ ራሱ በጣም ብዙ ናቸው፣ ሐቂቃ ማለት ነው። ቦታ በጣም ስለማይበቃ ማለት ነው። እንግዲህ እንደምታዩት የጸደቀበት ቀን ነው። ፕላኑ ጸድቆ ተፈቅዷል የሚል ይነበባል ብዬ አስባለሁና የተፈቀደው እንግዲህ መቼ ነው? በ04 10ኛ ወር 2016 ማለት ነው። ከ2 ወር በፊት አልሐምዱሊላህ ጸድቋል ማለት ነው። G+4 ነው። Terrace አለው፣ plus terrace ከላይ ጣራው ላይ ማለት ነው። አልሐምዱሊላህ እንግዲህ በአላህ ፈቃድ አንድ ዓመት የፈጀ ጉዞ ነው ያደረግነው። በጣም ሰፊ የሆነ ስራ ተሰርቷል። ይህም ፕላን ለማጸደቅ ማለት ነው። አልሐምዱሊላህ እንደምታዩት እንግዲህ የንግድ የግንባታ ፈቃድ ምስክር ወረቀት ይላል። እንግዲህ የጸደቀው ቀደም ብዬ 10ኛ ወር ላይ ቢሆንም ይቺ የግንባታ ፈቃዷ የወጣችው ያው ሐምሌ ላይ ነው፣ ከአንድ ወር በፊት ማለት ነው። አልሐምዱሊላህ 2016 ይላል እንደምታዩት የግንባታ ፈቃድ የምስክር ወረቀት ትላለች ማለት ነው። አልሐምዱሊላህ እንግዲህ እንደምታዩት ፕላናችን ጸድቋል ማለት ነው። ይሄ ደግሞ አጠቃላይ የወጪ ዝርዝርን በተመለከተ ነው። 48 ሚሊዮን 544711 ብር ይፈልጋል። እንደምታዩት እንግዲህ G+4 plus terrace ነው ማለት ነው። ኢንሻአላህ commercial building ነው። የወቅፉንም የምኑንም ሁሉንም እንዲይዝ ተደርጎ በውስጡ መስጂድን ያካተተ ሁሉን ነገር የያዘ G+4 ህንፃ ነው ማለት ነው። አልሐምዱሊላህ እንግዲህ ያው በዚህ ደረጃ ዝግጁ ሆነን ህጋዊ ሰነድ ተይዞ በህንፃ አዋጁ መመሪያው መሰረት ጥራቱና ደህንነቱን ጠብቀን እንድንገነባ ያው የተፈቀደ መሆኑን የሚገልጸው መረጃ ነው ይሄ። በአጠቃላይ እንግዲህ ህጋዊ መረጃ ተይዟል ማለት ነው። አልሐምዱሊላህ ይህንን ላሳውቅ ነው። እንኳን ደስ ያላችሁ ለማለት ነው ማለት ነው። እንግዲህ ቦታችን እጅግ በጣም ከተማው እምብርት ላይ አስፋልት ዳር ላይ ያለ ቦታ ነው ማለት ነው። እንግዲህ የግንባታ ወጪ እንግዲህ እንደምታዩት እዚህም ላይ 48,544,711 ብር መሆኑን ተጠቅሷል። የወለል ብዛት አምስት ነው። Terrace ኡ ጋር ከመሬት በላይ አራት አለ፣ ከመሬት በታች አንድ አለ። በአጠቃላይ እንግዲህ የግንባታ ፈቃዳችን ይሄ ነው። ህጋዊ የሆነ ትክክለኛ የሀርቡ ከተማ አስተዳደር ከተማ እና መሰረተ ልማት ጽሕፈት ቤት ኃላፊዎች የህንፃ ሹሞቹ ሳይቀሩ የፈረሙበት ነው ማለት ነው። ኢንሻአላህ የማረጋገጥ ይቻላል ማለት ነው። ስለዚህ ፕላኑን የሰራው አካል አለ እንደምታዩት ማለት ነው። ይሄ ያዘጋጀው ነው። የፈቀደው ደግሞ የህንፃ ሹም ባለሙያው መሐመድ ሰዒድ የሚል ፊርማ አለው። በአጠቃላይ እንግዲህ በዚህ ሂደት ፕላናችን ጸድቋል። አልሐምዱሊላህ። እነዚህ እንግዲህ የተጣጠፉት ቢዘረጉ ያው ቦታ አይበቁም ብዬ እንጂ ሁሉም የየራሱ structural አለ፣ sanitation አለ፣ electrical plan አለ። ሁሉም አንድ ህንፃ ሊያካትታቸው ሊይዛቸው በውስጡ የሚገቡ ፕላኖች ሙሉ በሙሉ ተሟላለት ነው ማለት ነው። አላህ ስብሐነሁ ወተዓላ እንግዲህ ፕሮግራማችንን እቅዳችንን ያሳካልን። ሰለላሁ ወሰለመ ዐላ ነቢይና ሙሐመድ። ወላሁ አዕለም።